Research ብለን ስንል ምርምር ነው፣ ሌላ ነገር አይደለም። ብዙዎቻችሁ በተለያየ ስፍራ ስለምትሰሩ ግን formal የሆነ ምርምርና እንደው ዝም ብሎ ስሜት ስላለው የሚሰራ ስራ አንድ አይነት አይደለም። ስለዚህ ይሄ ምርምር ደግሞ ምን መሆን አለበት? ሳይንሳዊ መሆን አለበት። ሳይንሳዊ ብለን ስንል አሁን እኛ ያለነው በምድር ላይ ነው ያለነው። ምድር ላይ ያለነው ሰዎች አንድን ነገር ምድራዊ የሆነውን ነገር እውቀት ስንሰበስብ ከዚህ በፊት ሌላ ትምህርት ሳስተምር እንደተናገርኩት ይሄ horizontal የሆነ knowledge በእኛ ውስጥ ያለ የገባ የተማርነው ትምህርት ከሆነ ያንን ትምህርት formal አድርገን እንዲህ ተምሬያለሁኝ፣ ለዚህ ደግሞ መገለጫዬ ይሄን ጥናት ሰርቻለሁኝ ብለን አንድ የተማረ ሰው ችግር ፈቺ ካልሆነ ትርጉም የለውም። ስለዚህ ችግርን ለመፍታት አቅም አለኝ፣ ጀምሬያለሁ፣ ጨርሻለሁ አይደለም፣ ጀምሬያለሁ የምንልበት ሳይንሳዊ በሆነ መንገድ የምንጠቀምበት ነው። እንግዲህ ምርምር ስንል አንድ ችግርን ሳይንሳዊ በሆነ ዘዴ ምን ማድረግ ነው? ማጥናት፣ የመፍትሄ ሀሳብ ማቅረብ ነው። ለምሳሌ አንድ ቤተ ክርስቲያን ውስጥ የአገልጋዮች ችግር ሊሆን ይችላል፣ የምዕመን ችግር ሊሆን ይችላል፣ የተቃራኒ ጾታ ችግር ሊሆን ይችላል። There are so many problems። አሁን ቤተ ክርስቲያን ችግር የለባትም አይደለም። ምክንያቱም እንደውም ምንድነው ቤተ ክርስቲያን እንትን ነች፣ SOS save our soul ጀልባ ነች። አሁን ጀልባዎች ብዙ ጊዜ መርከብ ወይ ሲሰምጥ ወይ ምን ሲሆን ወደ ውስጥ ገብተው ሰዎችን ያድናሉ። ልክ ቤተ ክርስቲያን ሰዎች እዛ ውስጥ ገብተው የሚያመልጡባት፣ ነገር ግን ቤተ ክርስቲያን ውስጥ ያ ባህር ከገባ ቤተ ክርስቲያኗ ምን ትሆናለች? ትሰምጣለች። ይሄ ከዛ ያለው የዓለም ነገር ወደ ቤተ ክርስቲያን እንዳይገባ defend የምናደርገውና የ apologetic ስራ የምንሰራው ምን በማድረግ ነው? ተምረን የተማርን ከሆንን በእያንዳንዱ ችግር ላይ ይሄ ችግር አለ፣ ለዚህ ችግር ደግሞ መፍትሄው ይሄ ነው ብለን የማቅረብ አቅም ከሌለን እንደ ተማርን አይቆጠርም፣ እንደ ተማርን አይቆጠርም። ስለዚህ ምርምራችንና ጥናታችን ደግሞ በትምህርታችን ላይ ተመርኩዘን ቤተ ክርስቲያናችን ወይም የምንሰራበት ቦታ የምናገለግልበት ቦታ ያለውን ክፍተት አይተን የምንሄድበት ነው እና በአጠቃላይ ምርምር ታዲያ እንዴት ይካሄዳል? የመጀመሪያው ጥያቄ ነው። ምርምር ስናካሄድ እንዴት ነው የምናካሄደው? በመጀመሪያ ምርምር ስናካሄድ አንድ ጥያቄ ልጠይቃችሁ፣ እንዲሁ ጀነራል የሆነ ጥያቄ። አሁን ማን ነው ስምሽ? ፋናይ። ፋናዬ ከነአባቷ ስም አላት አይደለም? እሷ ስለ እሷ ጉዳይ እኔ ለማጥናት ስፈልግ ወይም እሷ ጉዳይ ቢኖራትና እኔ ጋር ብትመጣ ጉዳይ አለኝ ይህን ጉዳይን አስፈጽምልኝ ብላ ቆማ ስታናግረኝ ልክ አሁን እንደጠየኳት ፊቷን ነው የማውቀው፣ ስሟን አላውቅም። ስሟን ካላወቅኩኝ የእሷን ፋይል መፈለግም ስለ እሷ ጉዳይ መነጋገርም አንችልም። ስለዚህ ይችን ትንሽ ምሳሌ ነው ለማንሳት የፈለኩት። ይሄ ማለት ምን ማለት ነው? ምርምር ልናደርግ ስንነሳ ስም ያስፈልገናል። ስም ማለት ደግሞ ርዕስ ማለት ነው። ስማችን ስም ራሱን የቻለ ትምህርት አለው። በጣም ሰፊ ትምህርት ነው ያለው። አንድ ሰው ስም ከሌለው ሰው የመባልም ነገር አስቸጋሪ ነው። ለምን መሰላችሁ? እግዚአብሔር እንኳን በኤደን ገነት አዳምን wisdom ኡ ሳይወሰድበት ጥበቡ ሳይወሰድበት አዳምን ጠራና የፈጠራቸውን እንስሳ በሙሉ ምን አድርግላቸዋል? ስም አውጣላቸዋል። ትልቅ wisdom ስለነበረ ከ55,000 በላይ እንስሶችን ስም አወጣ። እኛ አንድ ስም ለማውጣት እንቸገራለን አሁን፣ ምክንያቱም የተወሰደብን ነገር ስላለ የሚሞተው በማይሞተው እስከሚለወጥ ድረስ ያ wisdom ሙሉ በሙሉ አይመጣም። ልክ ስንወለድ ከእናታችን ማህፀን ባዶ ነው። እየተማርን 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 መላእክት ብቻ ነው fixed ተደርጎ እውቀትና ጥበብ ተሰጥቷቸው የሚመላለሱ። እኛ ግን የግድ በትምህርት ማደግ ስላለብን፣ ስለዚህ አሁን ስም ማለት ርዕስ ነው፣ ርዕስ ነው። አሁን በጣም መሰረታዊ ነገሮች ላይ ብቻ ነው የማተኩረው፣ ምክንያቱም ሰፊ ጊዜም ስለማይኖር። መጀመሪያ ርዕስ እናንተ አሁን adviser ኦች ይመደቡላችኋል፣ ሌሎችም ስራዎች የሚሰሩ ስራዎች አሉ። ርዕስ አምጡ ነው የምትባሉት። የምታጠኑበትን ጥናት research ኣችሁን የምትሰሩበትን ርዕስ አምጡ። ቢያንስ እስከ ሶስት ርዕስ ድረስ ይፈቀዳል።
ማለት ሶስቱንም ትሰራላችሁ ማለት አይደለም። Priority እንትን ነው፣ የ priority እንሰጣለን። መጀመሪያ ይሄ ቢሆን፣ ሁለተኛ ይሄ ቢሆን፣ ሶስተኛ ይሄ ቢሆን ብላችሁ ይሄንን ርዕስ የምትሰጡት በምን መልክ ነው? አሁን ከዛ ውስጥ አንዱ adviser ኣችሁ ጋር ተነጋግራችሁ የተሻለውን ነገር ተስማምታችሁ በዛ ርዕስ ትሰራላችሁ ማለት ነው። አንደኛ ያደረጋችሁ ሶስተኛ ሊሆን ይችላል። ሁለተኛ ያደረጋችሁት አንደኛ ሊሆን ይችላል። ስለዚህ ርዕስ ሲባል ሶስት ነገሮች ውስጡ ይዛል። ይቺን በደንብ ያዙልኝ። ሶስት ነገሮች ይይዛል ርዕስ ስንል ወይም topic ብለን የምንለው ነገር ሶስት ነገሮች ይዛል። እዛ ትምህርታችሁም ላይ ያለ ግን just እንዲሁ highlight ለመስጠት ነው። ሶስት ነገሮች ብለን የምንለው መጀመሪያ አንድ ሰው ሊያጠናው የሚነሳው ነገር ውስጡ አለው። አለበለዛ ኮፒ ነው፣ paste copy ነው። Plagiarization የምንለው በተለይ በ academic እንትን ላይ ትልቅ ጥፋት የሚባለው የሌላውን ርዕስ ወስደን ጥናቴ ነው ብለን የምናቀርበው በተለይ በእግዚአብሔር ቤት ውስጥ ውሸት ጸያፍ ነገር የኛም አይደለም፣ የውሸት አባት ያመጣውና እኛ ላይ የወረወረው ነገር ነው የሚሆነው። ስለዚህ ርዕስ ስናመጣ መጀመሪያ internalize አድርገነዋል። ውስጣችን አለ ወይ? ቤተክርስቲያን ውስጥ እንዲህ አይነት ነገር አለ፣ ስራዬ ቦታ እንደዚህ አለ፣ የማገለግልበት አገልግሎት ውስጥ እንደዚህ አለ፣ የምሰራበት ትምህርት ቤት እንዲህ አለ ብለን ውስጣችን internalize ያደረግነውን ነገር መሆን አለበት። ይሄ ማለት ምን ማለት ነው? የትም ቦታ ብትሄዱ ይህን ጥናት አጥንታለች፣ ይህን ጥናት አጥንቷል፣ ለየትኛው ምሁር መንፈሳዊም ይሁን theologian ም ይሁን secular ም ይሁን እዛ ቦታ ላይ ስለዛ ነገር የመናገር አቅም አላችሁ። ምክንያቱም ውስጣችሁ የነበረ አጥንታችሁታላ። ይሄ መጀመሪያ ውስጣችሁ የሌለው ነገር እስቲ ምን ላስራ ምን ላጥና አይደለም። No, we are unique for God። እያንዳንዳችን ለእግዚአብሔር ልዩ ነን። Even ስንወለድ እንኳን የእናትና የአባትን blood type እንኳን ይዞ ሰው አይለው ከስንት አንድ ነው እንደዚህ አይነት ነገር የሚያጋጥመው ወይ እናት ወይ አባት ነው። ምክንያቱም የሰው ነፍስ በምን ውስጥ ነው ያለው? በደም ውስጥ ነው። ያ ሰው ለእግዚአብሔር የተለየ ነገር የራሱ ነገር አለው ምድር ላይ የሚሰራው ስራ ያለ ዓላማ ስላልመጣ። ስለዚህ ውስጣችን ያለ ነገር መሆን አለበት። በጣም ይሄንን እንትን በጣም emphasis ሰጥቼ የምናገረው በጣም አስፈላጊ ስለሆነ ማንንም ጠይቃችሁ ማማከር ይቻላል። But don't take another idea፣ ይሄ others' idea፣ የሌሎችን ሀሳብ ወስዳችሁ ዝም ብላችሁ ኮፒ የምታደርጉ ከሆነ ደክማችኋል ማለት ነው። ስለዚህ ምን ጥቅም አለው መንፈሳዊነቱ? Even አሁን በየትምህርት ቤቱ ያለው ትልቁ ችግር ይሄ አይደል? ብዙ ተማሪዎቻችን ልጆቻችን ተምረው የማይገባ ነገር የሆኑት የራሳቸው ነገር እንዳይኖራቸው የሌላ እየወሰዱ፣ ቤተክርስቲያንም ውስጥ እንደዚህ ነው። ኮፒ እያደረግን መስራት የሚገባንን ነገር ሳንሰራ ለሌሎች ውድቀት የሚያመጣ ነገር እንዳይሆንብን መጠንቀቅ አለብን። ይሄ አንደኛው ነው፣ internalize ያደረግነው ወይም ውስጣችን የተቀመጠው። ሁለተኛው ደግሞ ይህ ርዕሰ ጉዳይ የምናነሳው ጉዳይ እውቀት ሊኖረን ያስፈልጋል። በማናውቀው ነገር ገብተን እንዴት ጥናት እናካሄድ? ሰው የማያውቀውን ነገር ላጥና፣ ያውም ጥናት research፣ ምርምር በማላውቀው ነገር። ምክንያቱም ብዙውን ጊዜ መንፈሳዊ ሰዎች፣ መንፈሳዊ ዓለም ውስጥ ያለን ሰዎች ይሄ eclectical knowledge የሚባል ነገር አለ። ምንድን ነው? ሁሉንም በጥንቃቄ የሁሉም ዘርፍ ለኛ